በሀገር አቀፍ ደረጃ እየተካሄደ የሚገኘው ህዝባዊ ውይይት በአዲስ አበባ ከተማም ቦሌ ክፍለ ከተማ እየተካሄደ ነው። ብልጽግና ፓርቲ በሁለተኛ ጉባኤው ባስቀመጠው አቅጣጫ ላይ ትኩረቱን አድርጎ በ25 ከተሞች እየተካሄደ ባለው ህዝባዊ ውይይት የአዲስ አበባ ከተማ ነዋሪዎች በቦሌ ክፍለ ከተማ ተገኝተው ውይይት እያደረጉ ነው። በዚህ ጉዳይ ላይም ደግሞ ተጨማሪ መረጃ ሊያደርሰን ዘጋቢያችን ሰለሞን አሰፌ በቀጥታ የስርጭት መስመራችን ላይ ነው። ሰለሞን፣ ሰላም ብያለሁ። እስቲ አንተም እንደዚሁ በውይይቱ ላይ የተነሱ ዋና ዋና ሀሳቦች ምን እንደሆኑ ንገረን።
አመሰግናለሁኝ ተሾመ። እንግዲህ የብልጽግና ፓርቲ በሁለተኛ መደበኛ ጉባኤው ላይ ያስቀመጣቸውን አቅጣጫዎች በተመለከተ ዛሬ በመላው ሀገሪቱ በ25 ከተሞች ውይይት እየተደረገ ይገኛል። እኔ በምገኝበት በዚህ በአዲስ አበባ ከተማ አስተዳደር በቦሌ ክፍለ ከተማም የአዲስ አበባ ከተማ ነዋሪዎች ህዝባዊ ውይይት እያደረጉ ይገኛሉ። እንግዲህ በዚህ በአዲስ አበባ ከተማ በሚካሄደው ህዝባዊ ውይይት ላይ የብልጽግና ፓርቲ በሁለተኛ መደበኛ ጉባኤው ላይ ባስቀመጣቸው አቅጣጫዎች ላይ ነው እንግዲህ ትኩረቱን አድርጎ ውይይቱ እየተካሄደ የሚገኘው። በተለይ በዚህ የሚለወጥ ቃል የሚጸና ባህል ለኢትዮጵያ ልዕልና በሚል መሪ ቃል ነው በአዲስ አበባ ከተማ አስተዳደር በቦሌ ክፍለ ከተማ ውይይት እየተካሄደ የሚገኘው። የውይይቱን እንግዲህ ወይዘሮ አለሚቱ ኡሞድ የብልጽግና ፓርቲ ማዕከላዊ ኮሚቴ አባልና የጋምቤላ ብሔራዊ ክልላዊ መንግስት ፕሬዝዳንት እንዲሁም ደግሞ ዶክተር እንደሻው ጣሰው የብልጽግና ፓርቲ የማዕከላዊ ኮሚቴ አባልና የማዕከላዊ ኢትዮጵያ ብሔራዊ ክልላዊ መንግስት ፕሬዝዳንት በዋናነት ሲመሩት ቆይተዋል። እንግዲህ የመጀመሪያው ቀዳሚ ጉዳይ የሆነው በዚህ በህዝባዊ ውይይቱ ላይ የአዲስ አበባ ከተማ አስተዳደር ከፍተኛ መሪዎች፣ የፌዴራል መንግስት ከፍተኛ መሪዎች በቦታው ተገኝተዋል። የዶክተር እንደሻው ጣሰው የብልጽግና ፓርቲ ማዕከላዊ ኮሚቴ የፌዴራል በተለይ በዚህ በዛሬው ህዝባዊ ውይይት ላይ በርካታ ርዕሰ ጉዳዮች ነው የተነሱት። ቀደም ብዬ እንደገለጽኩላችሁ የአዲስ አበባ ከተማ አስተዳደር አመራሮች የእንኳን ደህና መጣችሁ አቀባበል ካደረጉላቸው በኋላ ነው መድረኩን የተረከቡት። የብልጽግና ፓርቲ በሁለተኛ መደበኛ ጉባኤ ላይ ያነሳቸውን አቅጣጫዎች ነው ሪፖርት ቀርቦ ህዝባዊ ውይይት የተደረገባቸው። እንግዲህ ህብረተሰቡ በተለይ ብልጽግና ፓርቲ ባለፉት ጊዜያት አዲስ አበባ ከተማ አስተዳደር ላይ በማህበራዊ፣ በኢኮኖሚያዊና በፖለቲካዊ ጉዳዮች ላይ የተለያዩ ስራዎችን እንደሰራ ቀደም ብሎ በቀረበው ሪፖርት መነሻ በማድረግ ሀሳቦች ተሰንዝረዋል። በተለይ ደግሞ በማህበራዊ ጉዳዮች ላይ በትምህርት፣ በጤና፣ በመንገድ በርካታ ጉዳዮች ተሰርተዋል። ከፖለቲካዊ ጉዳዮችም በአስተዳደራዊ ጉዳዮች የተለያዩ ለውጥ የታየባቸው ስራዎችን ብልጽግና ፓርቲ ሰርቷል ነው ያሉት ተወያዮቹ። ከዚያ ባለፈም በኢኮኖሚ ጉዳዮች በተለይም ደግሞ አሁን አሁን እየታየ ያለው የኑሮ ውድነት ህብረተሰቡን አማሯል። ይህንን ለመፍታትም የቅዳሜና እሁድ ገበያዎች ለሌሎች ከተሞችም ተሞክሮ በሚሆኑ መንገድ የአዲስ አበባ ከተማ አስተዳደር እየሰራ የኑሮ ውድነቱን ለማጣጣምና የተወሰነ ፋታ ለመስጠት የሄደበት ርቀት በመልካም ጎኑ የተነሳ ጉዳይ ነው። የአዲስ አበባ ከተማ አስተዳደር እንግዲህ በዋናነት እየሰራ ያለው የኮሪደር ልማት ስራ በርካቶች ሀሳብ ያነሱበት ነው። የኮሪደር ስራው መጀመሪያ ላይ ሲጀመር የህዝብ ይሁንታና አመኔታ እንዲሁም ቅቡልነት አልነበረውም። ነገር ግን ወደ ስራ ሲገባና የተሰሩ ስራዎች መሬት ላይ ወርዶ ህብረተሰቡ ሲመለከታቸው እጅግ በጣም የሚያስደስት፣ ሁላችንም የኮራንበት፣ ሊቀጥል የሚገባው፣ የምናበረታታውና የምንደግፈው ጉዳይ ነው የሚል ሀሳብ ከተወያዮች ተነስተዋል። የአዲስ አበባ ከተማ አስተዳደር አመራሮች በተለይም ክብርት ከንቲባ አዳነች አቤቤ በዚህ በመድረኩ ላይ ከፍተኛ የሆነ ምስጋና ቀርቦላቸዋል። ይህንን እኛም በቦታው ተገኝተን አድምጠናል። ከዚህ ባለፈም ይህን በተለይም ብልጽግና ፓርቲ እየሰራቸው ያሉ የተለያዩ ስራዎች ከተማሪዎች ምገባ ጋር ተያይዞ፣ ተማሪዎችን የትምህርት ቁሳቁስ ከማሟላት ጋር ተያይዞ፣ ሴቶች የነገዋ የሴቶች ማዕከል፣ ሴቶች ወደ ስራ እንዲገቡ፣ ራሳቸውን ችለው በሙያ በእውቀትና በክህሎት የዳበረ መስመር ውስጥ እንዲገቡ በማድረግ ረገድ ብልጽግና ፓርቲ ስራዎችን መስራቱን ለዚህም ምስጋና የሚገባው ፓርቲ ስለመሆኑ ተነስቷል።
የአዲስ አበባ ከተማ አስተዳደር እንግዲህ የአዲስ አበባ የሁሉም ከተማ ናት። አዲስ አበባ የሁላችንም ቤት ናት። አዲስ አበባ ሰላሟን ጠብቃ እንድትኖር ያደረጋት የሕዝቦች አብሮነት፣ በጋራ የመኖር የመተሳሰብ ጉዳይ ነው የሚለው ጉዳይ በጉልህ የታየበት ነው። አዲስ አበባ የሁላችንም ከተማ ስትሆን እያንዳንዳችን ሰላሟን እንጠብቃለን። በተለያዩ አደረጃጀቶች ሆነን ሰላምን እየጠበቅን ነው። ይሄ ደግሞ ከተማዋ ሰላማዊ እንድትሆን አድርጓታል የሚል ሀሳብ ተነስቷል። እንግዲህ ከዚህ ባለፈ በተለይም ደግሞ በዚህ በውይይቱ ላይ ከህዝብ የተነሱ ጥያቄዎች አሉ። አስተዳደራዊ ጥያቄዎች በተለይም በክፍለ ከተማ ላይ ያሉ የመደማመጥ ችግሮች፣ ከጽንፍ ረገጥ የፖለቲካ አካሄዶች፣ ከኢኮኖሚ አንጻር ስራ አጥነት፣ ኑሮ ውድነት አሁንም አለ። የትራንስፖርት ችግርም በከተማዋ ላይ እየተስተዋለ ነው። ማህበራዊ ጉዳዮች፣ የትምህርት ተደራሽነት፣ አዲስ አበባ ትልቅ ከተማ ነው። ያም ሆኖ ግን የትምህርት ተደራሽነት ችግር አለ። የጤና ጉዳይ፣ የሰው ተኮር ፕሮጀክቶች በሚፈለገው ልክ አለመስፋፋት፣ የመልካም አስተዳደር ችግሮች፣ እነዚህ እንደ ችግር የተነሱ ናቸው። እንግዲህ በዛሬ የጋምቤላ ክልል ርዕሰ መስተዳድር ወይዘሮ አለሚቱ እንዲሁም ደግሞ ዶክተር እንደሻው ሀሳብ አንስተዋል። በተለይ ብልጽግና ፓርቲ በቀጣይ የሀገርን ብልጽግናና የዜጎችን ሁለንተናዊ ተጠቃሚነት ለማረጋገጥ ይሰራል። የተጀመሩ ስራዎች ይቀጥላሉ። በተለይም ደግሞ ፓርቲው ካሳለፋቸው ውሳኔዎች የሀገርም የኢኮኖሚ ግንባታን በማፋጠን በዲፕሎማሲው መስክም ኢትዮጵያ ያላትን ተደማጭነት በማሳደግ ረገድ፣ የሕዝቦችን ሰላምና አብሮነት በመጠበቅ ረገድ በርካታ ስራዎች እየተሰሩ እንዳለ ነው የተመላከተው። ከዚህ ባለፈም ፓርቲው በቀጣይ የሀገርን ብልጽግና የዜጎችን ሁለንተናዊ ተጠቃሚነት ለማረጋገጥ የሚያስችሉ የተቀመጡ 10 የቀጣይ አቅጣጫዎች ወደ ስራ ይገባሉ። ለዚህም ደግሞ በጋራ መስራት አለብን፣ የጋራ ስራችን ለውጤት ያበቃናል ነው ያሉት ዶክተር እንደሻው።
ሰለሞንም ካሳው መንጌም ካለን የዜና ሰዓት ውስንነት አኳያ እዚህ ጋር አሰናብታችኋለሁ። ላደረሳችሁን መረጃ ከልብ አመሰግናለሁ።